ልብ ስንል ይሄ በግራ በኩል anatomically ያለው ደም የሚረጨው እሱን አካል ማለታችን አይደለም። እሱ ይሄ እጅሽን ነው የሚያክለው፣ በ left side ነው ያለው፣ የራሱ anatomy አለው። እኛ አሁን ልብ ሲባል ግን ውስጠኛ ማንነታችን ማለት ነው። የውስጥ ማንነታችን ዋነኛው ማንነታችን ደግሞ እሱ ነው። የሚገርመው ሰው body ያለው አካል አለው፣ ነፍስ አለው soul፣ ከዛ spirit አለው። ውስጠኛው ዋነኛ ትኩረት የሚሰጠው እንደውም ለሱ ነው ከአእምሮ ጋር። እና ልብ ይሰበራል። ሰዎች ልባቸው ይሰበራል። በተለያየ ምክንያት ልባቸው ሊሰበር ይችላል። አንዳንድ ጊዜ ያልጠበቁት ከባድ ሐዘን ይገጥማቸዋል። Loss፣ ሳያስቡት እናታቸውን ሲያጡ፣ ሳያስቡት አባታቸውን ሲያጡ ልባቸው ይሰበራል። በተለይ በተለይ እኔ ልብ ስብራት ከባባዶቹን ያየሁት ልጅ ያጡ ሰዎች ናቸው። ልጅ ያጡ ሰዎች የልብ ስብራታቸው እጅግ ከፍተኛ ነው። በጣም ነው የሚጎዱት። እርግዝና ላይ ሆነው ሊወልዱ ደርሰው እንደዚህ አይነት ነገር ሲፈጠርባቸው ልብ ይሰብራል እና ድንገተኛ ሐዘን ልብ ይሰብራል። ያልጠበቁት ሐዘን፣ አንቺ ሰውን አስታመሽ፣ ቤተሰብን አስታመሽ፣ expect አድርገሽ ከዛ ሊሆን እንደሚችል expect አድርገሽ ስትዘጋጅ ሌላ ነገር ነው። ግን ሳያስቡት በድንገት ሲሆንባቸው ግን በጣም ልብ ይሰብራል። በጣም። እና ይሄ ድንገተኛ ሐዘን ልብን ይሰብራል። ሰዎች ደግሞ አግኝተው ሲያጡ የነበራቸውን ነገር በድንገት በእሳት አደጋ overnight ነዶ ሲያገኙት፣ በመኪና አደጋ ያላቸውን ነገር ሲያጡ፣ በተለያዩ አደጋዎች አግኝተው የነበረ የተወሰነ ኑሮ የነበራቸውን ነገር lose ሲያደርጉት እሱ ልብ ይሰብራል። Even በስራውም ዓለም የነበራቸውን position secure አድርገው ይሄ ኑሮዬ ነው ስራዬ ነው ብሎ የያዙትን ነገር እሱን ሲያጡ ልባቸው ይሰበራል። አተርፍበታለሁ ብለው አስበው ተስፋ አድርገው ዕቃ ከውጭ አምጥተው ከዛ ኪሳራ ሲደርስባቸው ልባቸው ይሰበራል። የተለያየ ነገር ነው አግኝቶ ማጣት ልብን ይሰብራል። ከዛ ደግሞ rejection፣ ሰዎች reject ሲያደርጉሽ፣ ሲያድሙብሽ፣ አሁን አድመውባቸው እነሱ reject ሲያደርጓቸው፣ እነሱ circle ሰርተው ጓደኛሞች ሆነው እሷን አውጥተው ለብቻዋ ባይተዋር ሲያደርጓት ልቧ ይሰበራል። ያልጠበቀችውን ያላረገችውን ነገር ሲያወሩባት፣ expect ከጓደኞቿ የማትጠብቀውን ነገር ሐሜት ስትሰማ፣ ሲጎዷት hurt ያደርጋል እና ልብ rejection ሌላው factor ነው፣ ልብ የሚሰበርበት ነው። ሌላው አምኖ መከዳት። ሰው ታምኛለሽ፣ ከዛ ያምኑና ለምሳሌ አብረው ቢዝነስ ይጀምራሉ። ከዛ ሙሉ በሙሉ ሲክዷቸው ባልተፈጠረም የቱ ጋ ነው የሰጠኸኝ፣ የቱ ጋ ነው የተስማማነው፣ መቼ እንደዚህ ተባብለን እናውቃለን ብለው ሲሉ ልብ ስብራት ያመጣል። የልብ ስብራት ያመጣል። በፍቅር ግንኙነት betray ሲደረጉ፣ ለምሳሌ ፍቅረኛሞች የሆኑና ከዛ እሱ ከሌላ ሴት ጋር ይሄድና ስለዛ ስትሰማ፣ በሌላ ሴት እንደለወጣት ስትሰማ ትጎዳለች። ልብ ስብራት የውስጥ ጉዳት ማለት ነው። ሌላ የሆነ የሚሰበር ዕቃ አለ ማለት ሳይሆን የውስጥ ጉዳት ነው። ከዛ broken hearted ትሆናለች። አልጠበቀችም፣ betray አድርጓታል። ያልጠበቀችውን ነገር አድርጎባታል። ከዛ ይጎዳታል። ወይም ደግሞ እሷም ደግሞ እንደዚሁ ከሱ የተሻለ ሰው ባለችው ሰው ለውጣው አምኗት ወደ ትዳር እንሄዳለን ብሎ ጠብቆ ተስፋ ሲያደርግ ከዛ በሌላ ሰው ለውጣው ደግሞ ስታሳየው betrayal በጣም ውስጣቸውን በጣም ይጎዳል። ብድግ ብሎ ባል ወጥቶ ትዳሩን ትቶ ወጥቶ ከዛ በኋላ ሌላ ሴት ሲያገባ ልቧ ይሰበራል። እነዚህ የውስጥ ጉዳቶች ናቸው። ድንገት ልብን የሚሰብሩ፣ broken hearted የሚያደርጉሽ፣ የሰዎችን ልብ ክት የሚያደርጉ የሚሰብሩ የውስጥ ጉዳቶች ወይም hurt ናቸው። እነዚህ hurt የሚያደርጉሽ ነገሮች አሉ፣ የሚጎዱሽ ነገሮች እነዚህ ናቸው። የልብ ስብራት ስንል እነዚህን ማለታችን ነው። ይሄ በሚፈጠርበት ጊዜ ምን ይሆናሉ? Depressed ይሆናሉ። ልባቸው የተሰበረ ሰዎች ይጎዳሉ፣ ሀዘን ውስጥ ይገባሉ። ወይ ክብደት በጣም lose ያደርጋሉ፣ በጣም ይከሳሉ፣ ወይ ደግሞ በጣም ይጨምራሉ። እንደ ሀገሩ እንደ ሁኔታው ነው። ወይ በጣም ይጨምራሉ።
በሽታን የመከላከል አቅማቸው በጣም ይቀንሳል። ልባቸው ውስጣቸው የተጎዳ ሰዎች በሽታን የመከላከል አቅማቸው በጣም ይቀንሳል። የተለያየ በሽታ ሊያጠቃቸው ይችላል። በዛ ጉዳት ውስጥ ሆነው የተለያየ በሽታ ሌላ ጊዜ ሊቋቋሙት የሚችሉት immune system ኣቸው ይዳከምና ከዛ በሽታ ያጠቃቸዋል፣ በሽታ ይጎዳቸዋል። Intrusive thoughts የሚባሉ አሉ። ሀሳቦች ያስቸግሯቸዋል። ሊረሱት ሲሞክሩ ይመጣባታል። የከዳት ሰው ይመጣባታል። Picture ኡ ይመጣባታል። የነበራት የፍቅር ግንኙነት ይመጣባታል እና ይረብሻታል። ደጋግሞ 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 ይረብሻቸዋል። ይታወካሉ። ከዛ identity disorder ይመጣባቸዋል። ግን እኔ ማን ነኝ? እኔ ምንድን ነው የተፈጠረው ነገር? ግን ምንድን ነኝ? እኔ ማን ነኝ? እኔ እንዴት እንደዚህ ተከዳው? እንዴት reject አደረጉኝ? Circle ሰርተው አምኜ እንዴት ተከዳው? በሌላ ሰው እንዴት ለወጠኝ? ደግሞ ለምንስ ፈጣሪስ ደግሞ ልጄ እንዳጣ አደረገ? ለምን ፈቀደ? የሚሉ ጥያቄዎች የ identity ደግሞ disorder ያመጣሉ። የማንነት ጥያቄ ያመጣሉ። ከዛ የተለያየ አሁን ልብ ስብራት የተለያዩ ህመሞችን ያመጣል። መከላከል አቅም ሲቀንስ ካልተጠነቀቅሽ፣ እኔ በህይወት የገጠመኝን ልንገርሽ ፍቅር። አንድ በጣም የምወደው ወዳጄ ነበረ። በጣም ጨዋ ሰው፣ እንዴት አይነት ቀኝ እጄ ነበረ። ቸሬ ይባላል። እና ቸሬ ድንገት ሚስቱ ተነስታ ከሀገር ጠፋች። ቢፈልጋት ቢፈልጋት የለችም። 3 ወር ይመጣል፣ ያወራኛል፣ የት እንዳለች እኮ አላወቅኩም ይላል፣ ይነግረኛል፣ ሀዘኑ ይነግረኛል፣ ላጽናናው ሞክራለሁ፣ ትገኛለች እለዋለሁ። አንድ ቀን ደወለችለት ሚስቱ ደወለችለትና እንዴ ጠፍተሽብኝ እኮ እየጠበቅኩሽ ነው እኮ፣ የት ነው ያለሽው? መቼ ነው የምትመጪው አላት። እኔ አንተ ጋር ተመልሼ ልመጣ አለችው። እዛ ቤት ተመልሼ ልገባ አንተ ድሃ አለችው። አንተ ድሃ እዛ መከራ ያለበት ቤት ነው ተመልሼ የምገባው ብላ በኑሮ ድሃ ብላ ሰደበችው። ሲመጣ ትልቅ ሰው ነው፣ ከኔም እድሜ ብዙ የሚበልጥ ነው፣ 60ዎች ውስጥ ገብቷል። እና ሲመጣ ተሰብሯል። የተሰበረ ሰው ያየሁት እሱን ነው። አንድ ካየኋቸው በጣም ተሰብሯል እና በጣም ተሰብሯል፣ ተጎድቷል። እና ቸሬ ይሄን ነገር ተቀበለው አልኩት። ተቀበለው፣ let her go፣ ምርጫዋ ከሆነ መሄድ ከፈለገች ትሂድ፣ ማስተካከል የማይቻል ከሆነ ተቀበለው አልኩት። ከጉዳት ውስጥ ሊወጣ አልቻለም። በኋላ አስም ነበረበት። አስሙ በጣም ተደጋጋሚ መምጣት ጀመረ። አሁን አይሽ ውስጥ ጉዳት ነው። አስሙ በተደጋጋሚ ያጠቃው ጀመረ። በተደጋጋሚ ካጠቃው በኋላ ያንን ባለችው በ2 ወር ከ15 ቀን ነው እንደዚህ ሞተ። እኔ የሆነ ፕሮግራም ላይ ነበርኩ። አስሙ ተነሳበት፣ ጥቁር አንበሳ ሄደ፣ ሌላ ሰው he died። በምክንያት broken heart። ስለዚህ የልብ ስብራት ይህን ያህል ሊጎዳ ይችላል ማለት ነው። ፍቅር ውስጣቸው የተጎዳ ሰዎች አሉ። አሁን ከነሱ ጋር ነው የምናወራው። ውስጣቸው የተሰበረባቸው፣ የተጎዳባቸው፣ የውስጥ ህመም ላለባቸው ሰዎች ለእነሱ ነው የምናወራው። አንደኛ ብቻቸው እንዳይደሉ፣ ሁለተኛ ደግሞ መፍትሄ እንዲያገኙ በማሰብ ነው። ግን እንዴት እንደሚጎዳቸው አይተው ከዛ ውስጥ እንዲወጡልን ነው አሁን የምንፈልገው። ልባቸው የተጎዳ ሰዎች እንዲታከሙልን ነው የምንፈልገው። ከዛ ውስጥ መውጣት አለብሽ ነው መልእክታችን። ከዛ ውስጥ መውጣት አለብህ ነው። ምክንያቱም ሲጠገን፣ የተሰበረ ልብ ደግሞ ሲጠገን፣ ልባቸው ተሰብሮ የተጠገነ ልብ ደግሞ ስታገኝ በጣም ድንቅ ነው፣ የሚያስገርም ነው። በጣም የሚያስገርም ነው። ጉዳቱ ያማል። ሰው ልቡ ይሰበር አንልም። ተሰብረው የተጠገኑ ግን በጣም በጣም እግዚአብሔርም ይወደዋል፣ ለሰውም ውብ ናቸው። የ Japanese art አለ። Japanese art ምንድን ነው? አሁን ብርጭቆ ይሰበራል አይደለም? አሁን ብርጭቆ ሲሰበር አይጥሉትም፣ እንትኑ ይጠገናል። የተሰበረው ልክ ስብራቱ መስመሩን ተከትለው መስመሯን ተከትለው ይጠግኗታል። ከዛ ምን ይሆናል መሰለሽ? የተጠገነው ብርጭቆ ወይም ሸክላ ከመጀመሪያው ከ original ኡ ይልቅ ጠንካራ ነው። አንደኛ ጠንካራ ነው። ሁለተኛ በጣም ያምራል። በውበት ከ original ኡ ካልተሰበረው ይልቅ ያምራል። ሶስተኛ በጣም ውድ ነው። Kintsugi art ነው የሚባለው። የኪንሱጊ የ Japanese kintsugi art ይባላል። እና ካልተሰበረው ብርጭቆ ይልቅ ተሰብሮ የተጠገነው ብርጭቆ፣ በኪንሱጊ art የተጠገነው ብርጭቆ የበለጠ ጠንካራ ነው፣ የበለጠ ውብ ነው፣ የበለጠ ውድ ነው፣ expensive ነው። አዲሱ ርካሽ ነው፣ ተሰብሮ የተጠገነው ግን ውድ። በኪንሱጊ art እንደውም በጣም ያምራል። ቆይ እናያለን እዛ ላይ። እና እንዲህ በጣም ሁለት ሶስት ቦታ የተሰባበረው በኪንሱጊ art ገጥመውት ስትመለከች በጣም ያምራል። እነዚህ ልባቸው የተሰበረ ወገኖቻችን ልባቸው ከተጠገነ በኋላ እንዴት አይነት personality እንዳላቸው ማመን አትችይም። Pride የለባቸውም፣ ሊኮሩ አይችሉም። Humble ናቸው፣ ስብር ያሉ ናቸው፣ ፍቅር የተሞሉ ናቸው። Pain ን ያውቁታል። Pain ን ያውቁታልና የአንቺ pain ይገባቸዋል። Hurt መሆን ምን ማለት እንደሆነ ይገባቸዋልና መጉዳት ማለት ምን እንደሆነ ያውቃሉ። ስለዚህ ሲጠገኑልን፣ ልባቸው ሲጠገንልን፣ ካሉበት ሲወጡና ሲጠገኑ የበለጠ ውድ፣ የበለጠ ውብ፣ የበለጠ ጠንካራ ነው የሚሆኑት። ለብዙ ሰዎች መጽናናት። እና እኔ ሰዎችን አይቼ ፍቅር ተሰብረው እንደነበረ፣ በህይወታቸው ስብራት ገጥሟቸው እንደነበረ፣ ተሰብረው የተጠገኑ እንደሆነ ማወቅ እችላለሁ። በቃ ታውቂያለሽ፣ ስብር ያሉ ናቸው፣ ትሁት ናቸው፣ understanding ናቸው፣ loving ናቸው። እና የልብ ስብራት ይሄ ነው። እና በጣም በጣም ድንቅ ነገር ነው። ማለት ሲፈወሱ፣ ሲድኑ፣ አሁን ካሉበት pain ሲወጡ በጣም ድንቅ ሰዎች ነው የሚሆኑት። ከፈጣሪ ጋር መስማማት ሲያቅታቸው፣ ፈጣሪን ያኮረፉ ሰዎች በጣም ከባድ ኑሮ ነው የሚኖሩት። ፍቅር በጣም ከባድ። ወዴት ይሄዳሉ? ዳዊት እኮ ብሎ ወደ ሰማይ ብሄድ በዛ አለ፣ ወደ ታች ብወርድ እዚህ አለ፣ በሁሉ ጋር አለ። የት ትሄጃለሽ ከእሱ ጋር ተጣልተሽ? ከእሱ ጋር ይኳረፉና በተለያየ ምክንያት እሱን ይቀየሙና ከእሱ ጋር ያላቸው relationship ደግሞ ይበላሽና ሀዘንተኛ ሆነው ይኖራሉ። በህይወታችን brief ለሆኑ ወራት ለተወሰነ ጊዜ የምንቀየምበት የምናኮርፍበት ጊዜ አለ። አንድ ጊዜ ልክ እንደበደለኝ አሰብኩኝ። ከዛ እንደበደለኝ እንዴት እንደዚህ ታረቀኛለህ እንደዚህ አልኩኝ። ቆይቶ ነገሮችን ሳያቸው እሱ ልክ ነበረ።
ልክማ ነው፣
እሱ ልክ ነበረ። አዎ። ከዛ ልክ መሆኑን ሳውቅ ምንድነው ያገኘው መዝሙር አለ፣ መስሎኝ የነበረው ሳይሆንልኝ ቢቀር፣ ሁኔታውም ሁሉ ፍጹም ቢቀያየር፣ ያንተ ሐሳብ ሌላ የኔ ሐሳብ ሌላ፣ አስተውለዋለሁ የኋላ የኋላ ይላል። ከዛ የሆነ ካለፈ በኋላ ሳየው እና እንዴት ውብ አድርጎ እንደሰራው፣ እንዴት አሳምሮ እንደሰራው ሳየው አፈርኩኝ።
በጣም
በጣም ኩርፊያዬ ሁሉ አሳፈረኝ። ከዛ አንድ ቀን እንደዚህ አልኩኝ፣ ሁል ጊዜ ልክ ነህ አልኩ። እኔ ባይገባኝ እንኳን ከዚህ በኋላ ባለው ህይወቴ አንዳንድ ነገሮች የማይገቡኝ ከመጡ እኔ ስላልገባኝ ነው እንጂ አንተ ልክ ነህ፣ እኔ ስላልተረዳው ነው አንተ ልክ ነህ ብዬ ወሰንኩ።
እውነት ነው።
አንዳንዴ አሁን የለኝም፣ ግን አንዳንዴ የማይገቡኝ ነገር ሲመጡ አስብና አንተ ልክ ነህ። He's always right፣ ሁል ጊዜ ልክ ነው፣ perfect ነው፣ የሚያደርገው ነገር perfect ነው። እነዚህ ሰዎች ከሱ ጋር ሲጣሉ በተለያየ ምክንያት እሱ ልክ አይደለም፣ በድሎኛል፣ ጎድቶኛል ብለው ወቅሰው እሱን ከሱ ጋር ሲጣሉ ሀዘንተኛ ነው የሚሆኑት። እና በእነዚህ ሁሉ ምክንያቶች ሰዎች በውስጥ በኩል ማቅ ይለብሳሉ። የውስጥ ሀዘን አለባቸው። ይሄ ማቅ አሁን ስናወራው ይገባቸዋል። ካለ ማቅ ውስጧ ከውስጥ የለበሰችው ካለ ማቅ ከውስጥ የለበሰው ያውቃሉ። መቀደድ አለበት፣ መወገድ አለበት። ለይታ ያንን ሀዘኗን ማስወገድ አለባት። እና ይሄ ነው የተሰወረ ሀዘን፣ መቀደድ አለበት። ለምንድን ነው ጥቁር ልብስ በውስጥ በኩል ማቅ ለብሰው የሚኖሩት እህቶቻችን፣ ወንድሞቻችን? ይሄ መቀደድ አለበት እና መወገድ አለበት። ሶስተኛው የመጨረሻው የምናየው ፍቅር መታከት። ይሄ ደግሞ ለድርጅቶች ስለሚያስፈልግ ነው። Burnout ስለሚባለው ነገር እናወራለን። Burnout እንዴት መሰለሽ? አሁን የኛ መኪና አለ አይደለም? መኪና ይኖርሻል። መኪናው ዘይት አለ፣ የሞተር ዘይት አለ፣ መቀየር አለበት። እና ዘይቱ ከ5,000 ኪሎ 5,000 ነው ምናምን ከተነዳ በኋላ መኪናው ዘይቱ አለ እኮ እንዲህ ስትለኪው አለ፣ ግን ከጥቅም ውጭ ሆኗል። አንዳንድ ጊዜ life ሰዎች እንደዚህ ያደርጋል። Burnout Burnt out ይሆናሉ እና burnout ይገጥማቸዋል። ይሄ በጣም important ነው። ከማስፈለጉ የተነሳ የዓለም አቀፍ የጤና ድርጅት WHO በፊት እንዲሁ በልምድ ነው፣ burnout አለ፣ burnout አለ ወይ እንደ motivation ወይ እንደዚህ ወይ ስልጠና ላይ ነው የሚባለው። አሁን ግን WHO በ syndrome ደረጃ መዝግቦታል፣ define አድርጎታል። ምን አሉት መሰለሽ? Syndrome resulting from chronic workplace stress that has not been successfully managed አሉት። Syndrome resulting from chronic workplace stress, chronic workplace stress that has not been successfully managed። Syndrome የህመም ስሜት፣ psychiatry DSM classify አልተደረገም ገና። የህመም ስሜት፣ ይህ syndrome የተለያዩ ነገሮች ምልክቶች ቅልቅል ነው። ከምንድን ነው የሚገኘው የሚመጣው? ከ chronic workplace stress፣ ስራ ላይ ካለ ጭንቀት ውጥረት ምክንያት የሚመጣ፣ ያ ጭንቀትና ውጥረት ደግሞ manage ያልተደረገ በስራ ቦታ፣ ከዚህ የተነሳ የሚመጣው burnout ብለው define አድርገውታል WHO። አሁን መስሪያ ቤት ማኔጀሮች መስማት አለባቸው፣ ኃላፊዎች መስማት አለባቸው። እና ሰራተኞቻቸው burnout ሊያደርግ ይችላል። ሶስት ምልክት አስቀምጧል ራሱ WHO ስለሚጠቅም ነው። አንደኛው feeling of energy depletion or exhaustion፣ energy ያጣል፣ ኃይል ያጣል።
ኃይል ያጣል።
በግድ ነው ስራ የሚመጡት፣ ተጎትተው ነው የሚመጡት ስራ የሚመጡት። Energy የላቸውም፣ ኃይል የላቸውም። እና ይሄ በፊት ስራ burnout ሳያደርግ በፊት active ሆነው እንደዚህ የሚመጡት አሁን በግድ ተጎትተው ነው የሚመጡት። Energy በጣም ያጣሉ። አንዱ ይሄ ነው። ሁለተኛ criteria ያስቀመጡት increased mental distance from one's job or negativity or cynicism related to one's job። ለስራቸው negative ይሆናሉ፣ ይጠሉታል። ለምንድን ነው የሚሄዱት? ደሞዝ ስላለ ብቻ ነው የሚሄዱት። ጥምድ ያድርገውታል ስራቸውን፣ ጠልተውታል ስራቸው። ባንክ ሰራተኛ ሊሆኑ ይችላሉ። ነርስ ልትሆን ትችላለች። ሆስተስ ልትሆን ትችላለች። ስራውን ጠልተውታል። Burnout ካደረጉ ሁለተኛው ምልክት ይሄ ነው። ለስራቸው ያላቸው አመለካከት negative ይሆናል፣ ትርጉም ያጡለታል። ሶስተኛ WHO ያስቀመጠው reduced professional effectiveness፣ በስራቸው ላይ ውጤታማ መሆን ይቸገራሉ። ስለዚህ WHO ምን አለው? በስራ ቦታ ላይ ካለ ውጥረት የተነሳ በትክክል manage ካልተደረገ በስራ ላይ ካለ ውጥረት የተነሳ የሚመጣ ችግር ብሎ define አድርጎታል። ምልክቶች ሲያስቀምጥ energy ማጣት፣ አቅም ማጣት፣ ወደ ስራ ለመምጣት፣ ስራውን ለመስራት፣ ስራቸው ላይ ጥላቻ፣ ስለ ስራቸው negative አመለካከት መኖር፣ ከዛ ደግሞ ውጤታማነት ማጣት ብለዋል። በእንዲህ አይነት affected ከሚሆኑ profession ኖች ጥቂቶቹን ልንገርሽ። Main የሆኑት medical field አንድ ነው። ዶክተሮች፣ ነርሶች። አንዱ ስታቲስቲክስ ላይ የአሜሪካ ስንት ነው? ወደ 69%, almost 70% of medical professionals burnout experience እያደረግኩ ነው ይላሉ። Lawyers, judges burnout ሊያጋጥማቸው ይችላል። ብዙ case ነው ሲያዩ የሚውሉት፣ በጣም ብዙ ነገር። Military personnel፣ አስተማሪዎች፣ teachers burnout ሊያጋጥማቸው ይችላል። Entertainers፣ የሚያዝናኑ ሰዎች፣ እነሱ ቲያትር እየሰሩ፣ movie እየሰሩ burnout በቃ አንዳንዴ complain ያደርጉባቸዋል directors። አሁን actor ኦች ላይ፣ actress ኦች ላይ ይዘገያሉ ወይም ይቀራል፣ shooting ኖሮ ምናምን ይቀራል። እንደ ኩራት ያዩባቸዋል። ኩራት ላይሆን ይችላል። ይህ ሰውዬ burnout ተደርጎ ሊሆን ይችላል። ገብቶሻል? እና entertainers፣ social workers፣ ጋዜጠኞች በየቀኑ ጠዋት ተነስቶ ያንን መስራት፣ እንደዚህ ሪፖርቱን መስራት፣ ዜናውን መስራት ምናምን በየቀኑ ያደርጉታል። የተወሰነ ጊዜ በ excitement ያደርጉታል። ከዛ በኋላ ግን burnout ሊመጣ ይችላል። ስራቸውን ወደ መጥላት፣ energy ወደ ማጣት፣ ከዛ effective ወደ አለመሆን ሊመጡ ይችላሉ። ስለዚህ መፍትሄው ምንድን ነው? Manage መደረግ አለበት። Burnout አሁን ትላልቅ CEOs manager ኦቹ ባንኮች ይሁኑ ኢትዮጵያ አየር መንገድ ይሁን ሆስተሶቹ በጣም ነው የሚሰሩት። ታውቂያለሽ፣ በጣም ነው የሚሰሩት ከመጠን በላይ። እኔ ያሳዝኑኛል እውነት ለመናገር።
ሆድ እንዳላስብሳቸው እንጂ ግን ዛሬ ገብታ ከዛ ምናምን ከዛ ወዲያው ደግሞ ማግስቱ ማታ ደግሞ flight አላት እና በጣም ነው የሚሰሩት። ፓይለቶችም same thing፣ medical professionals በጣም ነው የሚለፉት። ጋዜጠኞችም በጣም ይሰራሉ። ይሄ በስራው ላይ ግን burnout እንዳለ አውቆ manage መደረግ አለበት። የእያንዳንዱ ድርጅት management burnout management strategy ሊኖራቸው ይገባል። እንዴት ነው ሰራተኞቻችንን staff ኣችን burnout እንዳያደርጉ እንዴት ነው መንከባከብ ያለብን ብለው መንከባከብ አለባቸው። ይሄ ሁሉም ድርጅት ሊኖረው የሚገባ ስትራቴጂ ነው። መፍትሄዎቹን ስናነሳ ከኋላ ከጀመርኩት ልቀጥልና አሁን burnout ለምሳሌ retreat እንዲሄዱ ማድረግ፣ vacation እንዲወጡ ማድረግ። አሁን እኛ vacation አንወጣም። ፈረንጆቹ vacation ሲወጡ፣ ፈረንጆቹ ሳይሆን እንደው የሰለጠነው ዓለም ያለው ሲወጡ ስልካቸውን አጥፍተው ነው። ኢሜል አያዩም፣ ስልካቸውን ያጠፋሉ። 3 ቀን ሆነ አንድ ሳምንት ሆነ እኔ ባትሪን charge ላደርግ ነው ይሉሻል። Charging my battery ይሉሻል። እና vacation vacation ያስፈልጋል። አንዳንድ መስሪያ ቤቶች አሜሪካን ሀገር እንዳለ ለ3 ቀን ምናምን ስራ ሁሉ ያቆማሉ ለ burnout ብለው። ከዛ position መቀያየር፣ የተለያየ እንዲህ public praise፣ አሁን ለምሳሌ ሰራተኛውን በአደባባይ ማመስገን፣ private criticism አለ፣ public praise አለ። በግል ጠርተሽ ትተቸዋለሽ፣ ታርሚዋለሽ። Publicly ደግሞ praise ታደርጊዋለሽ፣ ታመሰግኛቸዋለሽ። ሽልማቶችን መስጠት ለሰራተኞች፣ የተለያዩ incentive ኦችን መስጠት፣ አዳዲስ training ኦችን መስጠት። አሁን እንደሄድኩበት እነሱ አሁን በጣም refresh አድርገው ነው የተመለሱት ቢሾፍቱ ሄድኩበት ያልኩሽ። እና እንዲህ አይነት management skill ኦች አሉ። ከዛ ደግሞ የስራ load ኡን ለመቀነስ የሚቻል ከሆነ እሱን ደግሞ መቀነስ፣ አለማስጨነቅ፣ ሰራተኛውን አለማስጨነቅ እና እንደዚህ የ burnout manage መደረግ አለበት። ወደ በፊቶቹ እንመለስ። ማቁ መቀደድ አለበት መዝጊያችን ስለሆነ እና ማቁ መቀደድ አለበት። የውስጥ ሐዘን መጀመሪያ recognize ያድርጉት። ወደ ማቁ መዝጊያ እየመጣ ነው እንዳለ ይመኑ።
እንዳለ ይመኑ።
አሁን ለኛ ቢያንስ ይመኑን፣ ለፕሮግራሙ ይመኑ፣ ለሰዎች አይናገሩት። ግን ማቋ እንዳለች ግን እመኚ፣ ማቋ እንዳለ እመን። ከዛ በኋላ ተላምደውት ሊሆን ይችላል። ይህን ሀዘኑን ተላምደውት ኖረው ሊሆን ይችላል። Deal with the problem። ማቅ ያስለበሰሽ ነገር ጋር deal አድርጊ። የማትለውጪው ከሆነ accept it። የማንለውጣቸው አሁን ሞት ከሆነ ቤተሰብ ውስጥ የገጠመ you can never change፣ መለወጥ አትችይም።
ምንም ማድረግ
ስለዚህ ተቀበዩ። የሄዱበትን ነገር አስቢ። የተሻለ ዓለም ላይ እንዳሉ ማሰብ እና ማቃቸውን አውጥተው መቅደድ፣ መለወጥ የሚችሏቸውን ነገሮች መለወጥ፣ እንደሚያልፉ መረዳት እና ማቁን መቅደድ ያስፈልጋል። ልባቸውም የተሰበረ፣ በሐዘን ቢሆን የተሰበረ፣ አግኝቶ ማጣት ከሆነ እንደገና ታገኘዋለህ። ከስራ ተባረህ ከሆነ ሌላ ደግሞ እድል አለው ይህ ዓለም። ሌላ እድል ደግሞ የስራ እድል ደግሞ ታገኛለህ። ነግደሽ ከስረሽ ከሆነ እንደገና ደግሞ ከ scratch ተነስታ ደግሞ ትሰራዋለች። እና ይሄንን በማሰብ እያንዳንዱ አሁን እንትኑ treatment ኡ እያንዳንዱ በ case ኡ ይለያያል። በሐዘን ከሆነ ሐዘኑን accept ማድረግ፣ ከፈጣሪ ጋር ተጣልተህ ከሆነ ታረቅ ከፈጣሪ ጋር። እመነኝ አልተሳሳትም፣ እሱ አይሳሳትም። ምክንያቱም እኔ አይቼዋለሁ። እና የተሳሳተ የመሰለህ ነገር ከዓመታት በኋላ ስታየው ልክ ነበር ለካ ነው የምትለውና ከፈጣሪ ጋር ተኳርፋችሁ ከሆነ ታረቁ፣ አስተካክሉት። ይሄንን በማድረግ፣ በመቀበል፣ በመስማማት፣ ከፈጣሪ ጋር በመስማማት፣ የተፈጠሩ ነገሮችን deal በማድረግ፣ እያንዳንዱ deal በማድረግ የውስጥ ማቃቸው መቅደድ አለባቸው። ልባቸው ሲጠገን ደግሞ በጣም የሚገርም personality ነው የሚኖራቸው። ማቁ ሲቀደድ አይተውታል ሐዘን ምን ማለት እንደሆነ። ለህብረተሰብ የሚጠቅሙ ሰዎች ነው የሚሆኑት። እና ልባቸው የተሰበረው ልባቸው ይጠገንልን፣ ማቅ የለበሱት ማቃቸው ይቀደድልን። Burnout ን በተመለከተ ድርጅቶች ያስቡበት፣ መስሪያ ቤቶች ያስቡበት። ለሰራተኞቻቸው burnout prevention ወይም burnout management strategy ኑራቸው፣ training ይስጧቸው፣ retreat ይውሰዷቸው እና እንደዛ አድርገው ማለት ነው።